ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያህል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ። ከጥያቄው በኋላ ውጤቶን በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ። ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። በዘሌዋውያን መጽሐፍ ላይ እንደተጠቀሰው እናቱና አባቱን የተሳደበው ሰው ቅጣት ምን ነበር? ሀ ከሚኖርበት ከተማ መባረር፣ ለ ከወላጆቹ ቤት መባረር፣ ሐመሩ ሐ መገደል፣ መ በጅራፍ 40 መገረፍ። ትክክለኛው መልስ ሐመሩ ሐ መገደል ነው። ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል። አባቱና እናቱን ሰድቧልና ደሙ በራሱ ላይ ነው። ዘሌዋውያን ምዕራፍ 20 ከቁጥር 9። ጥያቄ 2። ሳራ ይስሐቅን ስትወልድ የአብርሃም ዕድሜ ስንት ነበር? ሀ 75 ዓመት፣ ለ 85 ዓመት፣ ሐመሩ ሐ 99 ዓመት፣ መ 100 ዓመት። ትክክለኛው መልስ መ 100 ዓመት ነው። አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረ። ዘፍጥረት ምዕራፍ 21 ከቁጥር 5። ጥያቄ 3። ኤሳው ብኩርናውን ለያዕቆብ የሸጠው በምን ነበር? ሀ በስጋ ወጥ፣ ለ በምስር ወጥ፣ ሐመሩ ሐ በገንዘብ፣ መ በወርቅ። ትክክለኛው መልስ ለ በምስር ወጥ ነው። ዘፍጥረት 25 ከቁጥር 30 እስከ 34። ኤሳውም ያዕቆብን ከዚህ ከቀይ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህ ስሙ ኤዶም ተባለ። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሙት ነኝ፣ ይህች ብኩርና ለምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት። ጥያቄ 4። ኢትዮጵያዊውን ጃንደረባ ያጠመቀው ማን ነበር? ሀ ፊልጶስ፣ ለ ጴጥሮስ፣ ሐመሩ ሐ ያዕቆብ፣ መ ሐናንያ። ትክክለኛው መልስ ሀ ፊልጶስ ነው። ሐዋርያት ምዕራፍ 8 ከቁጥር 36 እስከ 38። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ጥያቄ 5። ኢየሱስ ከፈወሳቸው 10ሩ ለምጻሞች ኢየሱስን ለማመስገን የተመለሱት ስንት ነበሩ? ሀ 4፣ ለ 5፣ ሐመሩ ሐ 1፣ መ 2። ትክክለኛው መልስ ሐመሩ ሐ 1 ነው። ሉቃስ ምዕራፍ 17 ከቁጥር 12 እስከ 16። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት።
እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ከአምስት ጥያቄ ስንት መለሳችሁ? በጥያቄዎች ውስጥ ምን ያክል ተጠቀማችሁ? በ comment አስቀምጡልኝ።